እንቀጥላለን። የተከበራችሁ ተመልካቾች፣ ኢትዮጵያ ለዘመናት የዘለቀ የአብሮነት እሴት፣ የአንድነት መስተጋብርና የሕዝቦች መተሳሰብ ያለባት ሀገር ናት። ነገር ግን ከቅርብ ጊዜያት ወዲህ የሚታዩ አብሮነትን የሚሸረሽሩ ከሰብአዊነት የወጡ ድርጊቶች ሲፈጸም የሚስተዋል ነገር ነው።
ባለፉት 30 ዓመታት ለዜጎች የተላለፈው የተሳሳተ ትርክት እንደሆነ ዋልታ ያነጋገራቸው ምሁራን ይገልጻሉ። አብሮነትን የተሻለ ለማድረግ የትምህርት ተቋማት ድርሻቸው ከፍተኛ እንደሆነ ነው በምሁራኑ የተገለጸው። ምን ይሉ ደስ ይበለው።
ኢትዮጵያ ለዘመናት የዘለቀ የአብሮነት ህብረት፣ የጠነከረ አንድነት፣ የመተሳሰብ እሴትና ባህል ያለባት ሀገር ናት። ካለፉት 2 አስርተ ዓመታት ወዲህ ግን አብሮነትን የሚሸረሽሩ፣ አንድነትን የሚያላሉ ስራዎች በመሰራታቸው አሁን እየተፈጠሩ ላሉ ችግሮች የተሳሳቱ ትርክቶች መሆናቸውን ከዋልታ ጋር ቆይታ ያደረጉ ምሁራን ይናገራሉ።
ያየኋቸው የአብሮነት ችግሮች እንዳለ ዛሬ ላይ ባየው ችግር የተከሰቱ አይደለም። በተወራ ወሬ ትናንት አከሌ እንደዚህ ያርገዋል፣ ትናንት እንደዚህ ያርገዋል፣ ትናንት እንደዚህ ተደርጓል በሚባል ወሬ ነው። ክፋትን በመዝራት የመነጨ ችግር ነው። ትናንትና ላይ ችግር የለም አለ። ትናንትና ላይ በጎ ነገር አለ፣ በጣም በጎ ነገር አለ እንጂ እዚህ አገሩን ይኸው ከጫፍ እስከ ጫፍ እኮ የትም ሀገር ላይ የማታስበው ከጫፍ ከሀገሪቱ ክልል የመጣ ሰው እዛ ኖሮ ቤተሰብ መስርቶ ያለ። ስለዚህ ከዛሬ በፊት የመንቀሳቀስ አላማው እንደ ልብ ባይኖር ኖሮ ያ ሰው ይመጣ ነበር።
ታሪኮች አሉ። እገሌን እንደ ጠላት እንድታስበው ማድረግ፣ ስለዚህ እሱን አለመፈለግ፣ እሱን መግፋት የሚለው እሳቤ የተሰራ ነው። ስለዚህ ይሄ በነባሩ የኢትዮጵያ እሴት ላይ ሆን ተብሎ የተሰራ ስራ በመሆኑ ይሄ እዛ ውጤት ነው። ይሄ አሁን የአደባባይ ምስጢር የሆነ ስለሆነ እሱ ብዙ ግልጽ የሆነ ነው ብዬ አስባለሁ።
በህዝቦች መካከል ያለውን አብሮነት ለመሸርሸር ትልቅ ሚና እንዲጫወት የተደረገው የትምህርት ስርዓታችን ላይ የኢትዮጵያ ታሪክ በሁለተኛ ደረጃና በዩኒቨርሲቲ መሰጠቱ እንዲቋረጥ መደረጉ ነው ይላሉ። የተሳሳቱ ትርክቶችም በዛው ጎን ለጎን ለዜጎች መተላለፋቸው የችግሩ ዋነኛ መንስኤ ነው ይላሉ የአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ።
የታሪክ ትምህርት አወዛጋቢ ነው በባህሪው ይታወቃል። ግን የጋራ የሚያደርጉ ነገሮችን በደንብ ወስዶ ለይቶ የሚያለያየንንም ነገር ልዩነት ውበት ነው፣ ጥፋት አይደለም። እሱንም በአግባቡ በአዎንታዊ መልኩ በሚያስገነዝብ መልኩ መቃኘት ሲገባው አንዳንዱ ቦታ ላይ ጭራሽ እንዲቀርም የተደረገበት ሁኔታ አለ። ለምሳሌ 11ና 12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ታሪክ እንዳይማሩ የተደረገበት ሁኔታ ነበረ። ሰው የሀገሩን ታሪክ በሁለተኛ ደረጃ ትምህርት ላይ ካላወቀ ከዛም አልፎ ወደ ዩኒቨርሲቲ ሲመጣ ቀጥታ ወደ ሙያው ነው የሚገባው። እንደ ድሮ freshman የሚባል አልነበረም። ስለዚህ የኢትዮጵያን ታሪክ፣ የኢትዮጵያን ኢኮኖሚ እድገት፣ የኢትዮጵያን ማህበራዊ ሕይወት ማወቅ የሚችልበት ሁኔታ አይኖርም። ስለዚህ አብዛኛው ዜጋ ወይም አብዛኛው የሚማረው ሰው ታሪክ በአግባቡ ሳያውቅ ሳይገነዘብ ነው። በተቃራኒው ግን በጥራዝ ነጠቅ በተሳሳተ ትርክት የኢትዮጵያን ታሪክ አዛብቶ ለማቅረብ ይሞከራል። በፖለቲካው መድረክ፣ በሚዲያ፣ በተለያዩ አጋጣሚዎች የተሳሳቱ መልእክቶች ይተላልፋሉ።
አብሮነትን በሚያጠናክሩና በሚያግባቡ ጉዳዮች ላይ ለመስራት የህዝብ ለህዝብ መስተጋብሮች ቅድሚያ ሊሰጣቸው ይገባል ሲሉ ነው የሚናገሩት።
አብሮነት ለማን ነው የሚጠቅመው? ለሁሉም ነው። ለነገ በመስራት ዛሬ ላይ ሆኖ ለነገ በመስራት ዛሬ አንተ አንድ አካባቢ ሆነ ተደላድሎልህ ሁሉ ነገር ኖሮ እየኖርክ ከሆነ አንተ የወለድከው ልጅ ነገ ሌላ ክልል ሄዶ የማያውቀው ቋንቋ ጋር የማያውቀው ዘመድ የሌለበት ቦታ ላይ እጣ ፋንታ ሊደርሰው ይችላል። የኔ ልጅ እንደዚህ አይነት እጣ ፋንታ ቢደርሰው ከወዲሁ ምን አይነት ህልም ወይም ምን አይነት የወደፊት ኑሮ ዘርግቼለታለሁ ብሎ ማንኛውም ሰው ማሰብ አለበት።
ማህበረሰቡ የእርስ በርስ ግንኙነትና አንድነትን የማጠናከር ስራ ጎን ለጎን የትምህርት ተቋማት የሀገር ውስጥ ቋንቋዎችን በማስተማር መቀራረቡን የበለጠ ሊያስተሳስሩ ይገባል ይላሉ።
ሁሉም ዩኒቨርሲቲዎች ልክ የውጭን ቋንቋ ራሱ እኛ ከትምህርት ቤት እንደተማርነው ከሚማሩት ትምህርት ተጓዳኝ center ኦች በመክፈት የሀገር ውስጥን ቋንቋ የማስተማር ስራ ቢሰሩ ጥሩ ነው። ኢትዮጵያዊነትን ስሜት ተማሪዎች በደንብ አጣጥመው አውቀውት የሚማሩትም ለኢትዮጵያ የሚመረቁትም ለኢትዮጵያ እንደሆነ አውቀው እንዲወጡ፣ ለግለሰብም አይደለም ለተለየ ብሔርም እንዳልሆነ አውቀው እንዲወጡ ዩኒቨርሲቲዎች በአመለካከት ተማሪዎችን ማብቃት ላይ ትልቅ ሚና አላቸው።
ያንን ማህበረሰብ ያለ ቋንቋ በቋንቋ ብዙ ነገሩን ነው የምታውቀው፣ በትክክል ማንነቱን የምታውቀው በዛ ነው። ስለዚህ ይሄ ፋይዳ አለ። ይሄን እሳቤ ነው እንግዲህ አሁን ዘመኑ በሚፈቅደው መንገድ በዩኒቨርሲቲ የተቀጠለው ማለት ነው። ስለዚህ ያ ቅድም ያልኩ አይነት ፋይዳ ያመጣል። ያንን ማህበረሰብ በደንብ የማወቅ፣ ባወቅከው ቁጥር ደግሞ በደንብ የመግባባት እድሉ ሲኖር ደግሞ የመቀራረብ፣ የመፋቀሩ፣ የመግባባቱ እድሉ ሰፊ ነው።